ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ይህ አዋዜ ሰበር ነው። ኢራን በአሜሪካ ከተመቱት ሦስቱ የኒውክሌር ተቋማት መካከል በአንዱ ፍርስራሽ ስር የበለጸገ ዩራኒየም ለማውጣት ትችል ይሆናል ብላ እንደምታምን እስራኤል አስታወቀች። አንድ ከፍተኛ የእስራኤል ባለሥልጣን ለአሜሪካ ጋዜጠኞች እንደተናገሩት ኢስፋሃን ከሚባለው የኒውክሌር ተቋም ፍርስራሽ ውስጥ የተቀበረ ዩራኒየምን ቆፍሮ ማውጣት በጣም አስቸጋሪ እንደሚሆንና ይህን ለማድረግም የሚደረግ ጥረት ቢኖር የእስራኤል የአየር ድብደባ ያገረሻል ብለዋል። ስማቸውን መግለጽ ያልፈለጉት የእስራኤል ባለሥልጣን ዋሽንግተን ውስጥ ለጋዜጠኞች እንደነገሯቸው አብዛኛው የኢራን የበለጸገ ዩራኒየም ኢስፋሃን ፍርስራሽ ውስጥ ተቀብሯል። ኢስፋሃን አሜሪካ የመዶሻ ሌሊት ባለችው ዘመቻ ከባህር ሰርጓጅ መርከብ በተከፈተ የክሩዝ ሚሳይል ሩምታ ተደብድቧል። እስራኤሉ ሲናገሩ የሚያሳስብ ነገር የለም፣ ምክንያቱም ኢራን የበለጸገውን ዩራኒየም ለማውጣት የምታደርገው ማንኛውም እንቅስቃሴ ይመረጃል፣ ይታወቃል ብለዋል። ፕሬዚደንት ዶናልድ ትራምፕና የመንግሥታቸው አባላት የኢራን የኒውክሌር ተቋማት ሁሉ በድብደባ ነክተዋል ብለው ያምናሉ። የፔንታጎን የስለላ ክንድ የሆነው የመከላከያ ስለላ ኤጀንሲ በሰጠው ትኩስ ግምገማ ሦስቱ የኒውክሌር ተቋማት ፎርዶ፣ ናታንዝና ኢስፋሃን በከባዱ የወደሙ ይሁን እንጂ ከናካቴው ድራሻቸው አልጠፋም ብሏል። የሲአይኤ ዲሬክተር ጆን ራትክሊፍ ለአሜሪካ ሕግ አውጪዎች ሰኔ ወር መጨረሻ ላይ በሰጡት መግለጫ ኢራን በድብደባው ብቸኛ ብረታዊ ዩራኒየም ማምረቻዋን ኢስፋሃንን ማጣቷ ኒውክሌር መሳሪያ የመስራት ችሎታዋን አሳጥቷታል ብለዋል። የኢራኑ ፕሬዚደንት መሐሙድ ፔዜሽኪያን ታከር ካርልሰን ለተሰኘ ወግ አጥባቂ ጋዜጠኛ በሰጡት ቃለ ምልልስ ተቋማቱ ከፍተኛ ጉዳት እንደደረሰባቸውና ኢራንም ወደ እነሱ የምትመለስበት ሁኔታ የለም ብለዋል። አክለውም የደረሰው ውድመት ምን ያህል እንደሆነ በትክክል ሙሉ ምርመራና ግምገማ ለማድረግ ለአሁን አይቻልም ብለዋል። ይህ በእንዲህ እንዳለ ፕሬዚደንት ዶናልድ ትራምፕ ለዩክሬን በኔቶ በኩል የጦር መሳሪያ ለመስጠት ስምምነት መድረሳቸውን አስታወቁም። ዶናልድ ትራምፕ እንዳሉት ከሆነ የአሜሪካንን የጦር መሳሪያ ኔቶ እየገዛ ለዩክሬን ይሰጣል ማለት ነው። አሜሪካ ለምትሰጠው የጦር መሳሪያ ሙሉ ክፍያ ታገኛለች። ከዚህ ጋር አያይዘው ፕሬዚደንት ዶናልድ ትራምፕ ለአንድ የሀገራቸው ቴሌቪዥን ወይም ለኤንቢሲ በሰጡት በዚህ ቃለ ምልልሳቸው የፊታችን ሰኞ ራሽያን የሚመለከት ትልቅ ያሉትን መግለጫ እንደሚሰጡ አመልክተዋል። ኢሳያስ፣ እንግዲህ የዚህ የኢራን የኒውክሌር ተቋማት ጉዳይ እስካሁን ድረስ እየተወራበት ነው።
እኔም እጅግ በጣም የገረመኝ የኢራን የኒኩለር የማብላያው ጉዳይ እስካሁን ድረስ መወራቱ ነው። አሁን ባለንበት ዘመን እያንዳንዷ ማዕድን ከጨረቃ ላይ ሆነው የመመልከት የሚያስችል ቴክኖሎጂ ባለበት ዘመን ላይ የኢራን የማብላያ ቦታ አለመገኘቱ ወይም መጨረሻው አለመታወቁ እጅግ በጣም የሚገርም ነው እና አሁንም ቢሆን አየር ላይ ያለ ነው ወይ? ዶናልድ ትራምፕ ከአሁን በፊት እንደተናገሩት ከሆነ የኒኩለር ማብላያው ካልተመታ ግን ያለምንም ማመንታት እመተዋለሁ ብለው ነበር እና አሁን ምን ላይ ነው ያለው ተጨባጭ ሁኔታ አለም?
እንደው አሁን እኮ ጥቃቱ ውድመቱ ደርሷል። የውድመቱ መጠን ምን ያህል ነው፣ ምን አይነት ነው የሚለውን ምንድን ነው መርምሮ የመግለጽ ነው። እሱንም እንግዲህ ሰፊ ነገር ነው። ሶስት ደረጃ እንዳለው ይናገራሉ። ስለዚህ አሜሪካ እንደምትለው የማታ የማታ በሶስቱም ደረጃ ማረጋገጫዎች ሊታወቅ የሚችለው ነገር ቢኖር የኒውክሌር ተቋማቱ ወደ አንድ ማንኪያ አመድ መለወጣቸው ብቻ ነው የምትለው። ይሁንና ቀደም ሲል በዜናው ላይ እንደሰማው የፔንታጎን የስለላ ድርጅት ብቻ ሳይሆን ራሳቸው የዚህ የዓለም አቀፉ አቶሚክ ኤነርጂ ኃይል ኃላፊም ውድመቱ ከፍተኛ ቢሆንም ነገር ግን ኢራን በወራት ዕድሜ እንደገና ፍርስራሹን አንስታ ውስጥ የተለያየ ነገር ማስተካከያ አድርጋ ስራዋን መቀጠል ትችላለች። ምክንያቱም የኢንዱስትሪና የቴክኖሎጂ እንትኑ ምንድነው ብቃቱ አላት፣ እውቀቱም ብቃቱም አላት በማለት አስተያየት ሰጥተዋል። ስለዚህ እንደተባለው ነው። አሁን አልወደመም ሳይሆን የውድመቱ መጠን መቼምና በምንም ሁኔታ ተስተካክሎ ወይም ተገጣጥሞ ሊቀጥል በማይችልበት ነው ወይስ አይደለም የሚለው ነው። እዚህ ላይ እንግዲህ የራሳቸው የኢራኑ ፕሬዚደንት የነገሩን ኢራን ወደዛ የምትመለስበት ሁኔታ አሁን በሌለበት መንገድ የወደመ መሆኑን የተናገሩት እና እሳቸውም ዞሮ ዞሮ የውድመቱ ደረጃ ምን ያህል ነው የሚለውንም አሁኑኑ ለማጣራት ወይም ለማረጋገጥ የማይቻል መሆኑን ነው እየተናገሩት። ምናልባት እዚህ ላይ ግን ትልቁ ዜና የኢስፋሃን ይህ እንግዲህ አሁን ስለ የዩራኒየም ማብላያዎች ነው የምንናገረው ብዙ ጊዜ። ኢስፋሃን ግን የዩራኒየም conversion ነው የሚሉት፣ ዩራኒየሙን ወደ ብረት የሚለውጥ ነው እና ራሱ የቦምቡ አካል የሚሰራበት ነው። የአቶሚክ ቦምቡ አካል ቦምቡ የሚሰራበት የዩራኒየም ብረት እንደማለት ነው። እንግዲህ በዚህ ደረጃ ነው ሊገባን የሚችለው እና ወይም ደግሞ metallic uranium የሚሉት ነው። ስለዚህ ይሄ የቦምቡ መስሪያ ነው እና ይሄ ወድሟል ኢስፋሃን። ስለዚህ ይሄ ወደመ ማለት የሲአይኤ ዲሬክተሩ ለአሜሪካ ኮንግረስ እንደገለጹት ኢራን የኒውክሌር ቦምብ የማምረት አቅሟ ወደመ ማለት ነው የሚለው ትንሽ ከባድ ነው። ኢስፋሃን የዩራኒየሙን ወደ metallic ወደ ብረት የሚባለው የበለጸገውን ዩራኒየም ወደ ብረት የሚቀይር ነው፣ conversion ነው። እና እሱ በዚህ ዜና ላይ እንደሰማኸው ሁሉም እንግዲህ ቦምብ ተጥሏል። የዛ የሰይጣን ልጅ ነው የምንለው። ከዛ በተጨማሪ በዋነኛነት ኢስፋሃን ከሰርጓጅ መርከብ ላይ በተተኮሱ 20 ክሩዝ ሚሳይሎች ተኩሰው ነበረ እና ከነዛ ውስጥ በምን ያህሉ እንደተመታ አላውቅም። በሱ መደብደቡን ነው የእስራኤሉ ባለስልጣን አሁን የነገሩን። በተጨማሪም እስራኤልም የራሷን ድብደባ አድርጋለች።
ዶናልድ ትራምፕ ለዩክሬን ሊውል የሚችሉ መሳሪያዎችን ለኔቶ ማቅረብ እፈልጋለሁ ነው ያሉት። አሁን ለምሳሌ ዶናልድ ትራምፕ እንደ ጆ ባይደን በነፃ አልሰጥም በሽያጭ ነው ከሆነ ደግሞ አሜሪካ በቀጥታ የጦር መሳሪያ ንግድ ውስጥ አልገባችም ወይ?
ታላቅ ጥምረት፣ ታላቅ ብስራት፣ ታላቅ እመርታ እነሆ። አናንያና ጽጌሬዳ የጤና ማዕከላት ወደ ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል መሸጋገራቸውን በደስታ ያበስራሉ። ጽጌሬዳ ስፔሻላይዝድ ክሊኒክ ለ15 ዓመታት ሙሉ የውስጥ ደዌ ሕክምና በመስጠት ይታወቃል። እነሆ ህሙማንን በተቀናጀ አቅምና ጥራት ለማገልገል ሩብ ክፍለ ዘመን ሙሉ በባለሙያ ጥራትና የዘመኑ ቴክኖሎጂ ትሩፋት በሆኑ የሕክምና መሳሪያዎች እየታገዘ የላቀ አገልግሎት ሲሰጥ የቆየው አናንያ የእናቶችና የሕፃናት የሕክምና ማዕከላችን ከጽጌሬዳ ስፔሻላይዝድ ክሊኒክ ጋር ተዋህዷል። በአንድ ላይም ጽጌሬዳ አናንያ የእናቶችና የሕፃናት የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል ሆነናል። አድራሻችን ፒያሳ በአቡነ ጴጥሮስ አደባባይ በኩል ዮሐንስ ቤተ ክርስቲያን መዳረሻ ላይ እንገኛለን። ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች የቀዶ ጥገናና የውስጥ ደዌ ሕክምና ማዕከል። የጦር መሳሪያ ንግድ ብለህ የምትለውም ያ ንግድ ነው፣ ግን ፓትሪዮት ሚሳኤል በጣም እጥረት አለ። ፓትሪዮት ሚሳኤል ራሷ አሜሪካንም የደራ ገበያ ላይ ለደራው ገበያ ያቀረበች ገንዘብ የምትሰበስብበት አይነት መሳሪያ አይደለም። በጣም ውድ ነው። ያላት ክምችት በጣም ዝቅተኛ ነው እና አሁን ለምሳሌ ብዙ የአውሮፓ ሀገራት ከዓመታት በፊት ያዘዙትን የሚረከቡበት ሰዓት ደርሷል። አሁን አንዳንዶቹ እና የአሜሪካ ውጭ ጉዳይ ሚኒስትር የሚያሉት አሁን እናንተ ለጊዜው እንደ ዩክሬን በየሌሊቱ የሚደርስባችሁ በመቶዎች የሚቆጠሩ ሰው አልቦችና ሚሳይሎች ወገራ የለባችሁም። ለጊዜው አጣዳፊ የሆነ የአየር ስጋት የለባችሁም። ስለዚህ በእናንተ የተሰራላችሁን ሚሳኤል ለኢራን ስጧት በማለት እያግባቡ እንደነበር ተነግሯል። ለምሳሌ ስለዚህ በዚህ ደረጃ ሲታይ በገፍ ያለና ብድግ አድርጋ የምትሸጠው አይደለም። አንዱ ይሄ ነው። ሁለተኛው መንገድ ዶናልድ ትራምፕ ያው ፖሊሲ ያላቸው ለዩክሬን የሚሰጥ በነፃ የሚቀርብ ነገር የለም። ነገር ግን በአሁኑ ሰዓት የፓትሪዮት ሚሳይል ባትሪ እና ደግሞ interceptor ኡ አብሮ ማለት ነው ሚሳይሉ ጥይቱ እንደማለት ነው። ይሄ በጣም በከፍተኛ ደረጃ ለዩክሬን ነፍስ አድን ነው። የራሽያ የሰው አልባ እና የሚሳኤል ጥቃት እየጨመረ እንደሚመጣ ነው አሁን ዜናዎች እየገለጹ ያሉት። በከፍተኛ ደረጃ እያመረተች ስለምትገኝ ብዙ ሳይርቅ በሚቀጥሉት ነው ቅርብ ጊዜያት ውስጥ በመደበኛ ደረጃ በየሌሊቱ ከ1,000 በላይ ሰው አልቦችና ሚሳኤሎችን ዩክሬን ላይ ልታዥጎደጉድ ትችላለች የሚል ግምገማ ነው ያለው አሁን በኤክስፐርቶች። ስለዚህ ዩክሬን ያለ የሌለ አየር መከላከያ ያስፈልጋታል። በተለይ በተለይ ፓትሪዮት ሚሳኤል ማለት ነው። እስካሁን እንዳነበብነው 6 የፓትሪዮት ሚሳኤል መተኮሻዎች አሏት። ያው የት የት እንደተጠመዱ አይገለጽም፣ ሚስጥር ነው። አሁን እስካሁን ድረስ እንግዲህ እነዚህ ስድስቱ እንዳሉ ነው የሚታመነው። ብዙ ጊዜ ለምሳሌ ራሽያ ቁጥር አንድ አርጋ የምታነጣጠርና የምትመታው ነገር ቢኖር እነዚህን መተኮሻዎች ነው። ስለዚህ አንደኛ በመተኮሻ ደረጃ ያስፈልጋታል ማለት ነው ዩክሬን ተጨማሪ ሁለትም ሶስትም አራትም መተኮሻዎች ማለት ነው። ከዛ ጋር ደግሞ አብሮ ዞሮ ዞሮ ቁልፉ ሚሳኤሎቹ አየህ፣ በጣም የዚህ ሚሳኤል ክምችት ያስፈልጋታል። በአሁን ወደፊት በየቀኑ ለምሳሌ አሁን ባለፈው እንዳደረገችው 700 ሰው አልቦች 18 ቦሊስቲክና ክሩዝ ሚሳይሎች እየቀላቀለች ነው የምትተኩሰው። አየህ፣ እነዚህ ሰው አልቦች ራሳቸው 90 ኪሎ ግራም ቦምብ ተሸክመው የሚሄዱ ናቸው። ከፊሉ ማሳሳቻ ናቸው፣ ከፊሉ ግን ቦምብ የያዙ ናቸው።
አሁን ስትመታ እንኳ የቱን የመታው? ለማሳሳቻ ተመሳስለው የተሰሩትን ነው ወይስ እነዛን እልቂት ሊያደርሱ የሚችሉ 90 ኪሎ ግራም ቦምብ የመቱትን ነው የሚለው የዩክሬንን ተከላካዮች በጣም የሚያሳክር የሚያቀዣብር ነው። በዚህ ሁኔታ እነዛ አልፈው ከሄዱ በከፍተኛ ፍጥነት ነው ወደ ኢላማቸው የሚወርዱት። ኢሳያስ፣ ሰው አልቦቹ በዛ ፍጥነት 90 ኪሎ ግራም ፈንጂ ይዘው ከዛ ኢላማ ጋር ሲጋጩ የሚፈጠረው ፍንዳታና ውድመት በጣም ከፍተኛ ነው። ስለዚህ አሁን ወደደችም ጠላችም በትንሽ ብር በሚሰሩትን ሰው አልቦች መትቶ ለመጣል እነዚህን በሚሊዮን ዶላር የሚገዙ ሚሳይሎችን ሁሉ መጠቀም አለባት ማለት ነው ዩክሬን። ስለዚህ አጠቃላይ የሚሳይል መከላከያ አቅሟን አሟጦ ዜሮ የሚያስገባ ነው እና የፓትሪዮት ሚሳይልን ማግኘቷ ቢያንስ ለቦሊስቲክ ሚሳይሎቹ ለዩክሬን የነፍስ አድን ጉዳይ ነው። አሁን ዶናልድ ትራምፕ ምንድን ነው የሚሉት? ከኔቶ ጋር ስምምነት አድርጌ አሁን አሜሪካ የቻለችውን ትሰጣለች ማለት ነው ለኔቶ። ኔቶ ይገዛና እንደ ድርጅት ማለት ነው ይገዛና መሳሪያውን ያከፋፍላል ማለት ነው። አንዱ ይሄ ነው። ሌላው ከዚህ ጋር አብረን እንግዲህ መታየት ያለበት በአሜሪካና ወይም በቭላዲሚር ፑቲን እና በዶናልድ ትራምፕ መካከል ነገሮች የመረረ ምዕራፍ ላይ የሚገኙበት ወቅት ቢኖር አሁን ነው። ባለፈው የማክሰኞ የካቢኔ ንግግራቸው በሰላም ሂደቱ ላይ እበት ይለጥፋል በማለት የተናገሩበት መንፈስ በጣም ነው ይገባሃል። ስለዚህም በዋነኛ ደረጃ ሴናተር ሊንድስሌ ግርሃም የሚባሉት ሴናተር ያረቀቁትና በአሁኑ ሰዓት ለሀገሪቱ ህግ ምንድነው ህግ ማውጫ ወይም ኮንግረስ እንዲቀርብ የሚጠበቅ ማዕቀብ አለ። በጣም ከባድ ማዕቀብ ነው። ከራሽያ የሚገበያዩ ነዳጅ ዘይቷን፣ የተፈጥሮ ጋዟን የመሳሰሉትን የሚገበያዩ እንደ ቻይናና ህንድ በመሳሰሉ ሀገሮች ላይ የ500% ታሪፍ የሚጥል የማዕቀብ ሀሳብ ነው እና ይህ ሀሳብ እስካሁን ድረስ ታግቶ የነበረው በፕሬዚደንት ዶናልድ ትራምፕ ምክንያት ነው። ምክንያቱም ይህንን ማዕቀብ የማራምድ ከሆነ ራሽያ ከኔ ጋር ማታወራም፣ totally የሚደረግ የሰላም ድርድር የሚባል ነገር አይኖርም። ስለዚህ ይሄን ማድረግ አልፈልግም በሚል ይዘው ቆይተው ነበረ። አንዳንድ ዘገባዎች የሚሉት ሴናተሩ በአሁኑ ሰዓት ይሄንን የማዕቀብ ሀሳብ የሀገሪቱ ኮንግረስ ጋር ለማቅረብ እንቅስቃሴ መጀመራቸውን የተገለጸው፣ ይህንንም እንቅስቃሴ የጀመሩት ከፕሬዚደንቱ ምልክት ተሰጥቷቸው ነው የሚሉ አሉ። ነገር ግን ይህ ስለመሆኑ በይፋ ያወቅንበት መንገድ የለም። በዚህ መካከል ነው ፕሬዚደንት ዶናልድ ትራምፕ ለኤንቢሲ ትናንት በስልክ በሰጡት ቃለ ምልልስ ላይ ሰኞ ዕለት ራሽያን በተመለከተ የምሰጠው ትልቅ መግለጫ አለ በማለት ያስታወቁት። ስለ መግለጫው አይነትና ባህሪ ምንም ፍንጭ አልሰጡም።
አሁን እንግዲህ ይሄ ውጥረት የት ሊደርስ ይችላል? ከአሁን ቀደም እንግዲህ ጆ ባይደን በነበሩበት ጊዜ ውጥረቱ ሄዶ ሄዶ ሶስተኛው ዓለም ጦርነት ሊከሰት የሚችልበት ሁኔታዎች ጫፍ ላይ ደርሰናል ብለን ሰግተን ነበረ። አሁን የዶናልድ ትራምፕ መልሶ ወደዛ ደረጃ ላይ መግፋት ቢያንስ tactical ሊተኮስ የሚችልባቸው ሁኔታዎች ሊፈጥር አይችልም ወይ? ዓለም የማትጠብቀውን ነገር እንድታይ አያደርግም ወይ?
ለጊዜው እንግዲህ ከአሜሪካ ስለሚሰጡት መሳሪያዎች ተጨማሪ የሰማነው ወይም የታወቀ ነገር የለም። እስካሁን በዚህም ላይ ራሽያ ማስተያየት አልሰጠችም። የሚሰጠው መሳሪያ በብዛት የሚመስለው ይሄው የአየር መከላከያ የፓትሪዮት ሚሳይል ፓትሪዮት መተኮሻና ያው እነዚህ interceptor ኦቹ ያው ሚሳይሎቹ ሊሆኑ እንደሚችሉ ነው በሰፊው የሚነገረው። ነገር ግን ለምሳሌ የሃይማርስ ጥይቶችም ሊኖሩ ይችላሉ። እንደዚህ አይነት ነገሮች ሲታወቅ ለምሳሌ የሃይማርስ ጥይቶች የሃይማርስ ሮኬቶች ቢኖሩ፣ ለምሳሌ ይሄ በተለይ 300 ኪሎ ሜትር ሊመታ የሚችለው ቢኖር እንደዚህ አይነት ውይይት ውስጥ ሊያስገባን ይችላል። አሁን ለጊዜው እዚህ ዝርዝር ውስጥ የሚታወቅ ነገር የለም። ዶናልድ ትራምፕ ዝርዝር አልሰጡም እና መሳሪያውንም በኔቶ በኩል ነው አቀርባሉ ያሉት። ይህም በተመለከተ እውነቱን ለመናገር አስተያየት ለመስጠት የሚያስችል ምንም ዝርዝር የለም።
ደም የሩሲያ መሪ ቭላዲሚር ፑቲን አሜሪካ ወይንም አውሮፓ አንድ ነገር ባደረጉ ቁጥር መልስ ይሰጡ ነበር እና በአሁኑ ይሄ ዝምታ ከምን አንጻር ነው?
የተነገረ ነገር የለም። የተሰጠ ዝርዝር ዶናልድ ትራምፕ መሳሪያ በእሳቸው የስልጣን ዘመን ለመጀመሪያ ጊዜ መሳሪያ መስጠታቸው ነው የሚሆነው። መሳሪያም ሲሰጡ ሰጡ አይደለም፣ technically ሸጡ ነው። ለኔቶ ይሸጣሉ፣ ኔቶ ይሰጣል። ይሄ በፕሬዚደንት በእሳቸው የስልጣን ዘመን የሆነ ነው። ከባድ ውሳኔም ነው። ምክንያቱም ከዚህ በፊትም ራሽያ ወደ ሰላም እንድትመጣ ብዙ ማባባያዎችና ማግባቢያዎች አድርገው ነበረ። በጆ ባይደን ጊዜ የተወሰነላትን መሳሪያ የምንድን ነው በየቀኑ የመሳሪያ እርዳታ፣ የስለላ የመሳሰሉትን አቁመው ከፍተኛ ጥቃት ደርሶባት እንደነበረ ዩክሬን እናስታውሳለን። አሁን ግን ፖሊሲ ነው። አሁን ዶናልድ ትራምፕ ለዩክሬን መሳሪያ ማቅረብ ለመጀመር ወስነዋል። እያቀረቡም ነው። እኔ እናንተ ስናወራ አቅርቦቱ እየተካሄደ ነው። በአውሮፕላን ይሰሩት፣ በባህር፣ በዛ ድንበር ይግባ ይግባ ይሄ detail ኡ አይታወቅም። ብዙ ጊዜ አንዳንዴም ካስገቡ በኋላ ነው የሚነግሩ። ስለዚህ አሁን የገቡት መሳሪያዎች ምንድን ናቸው ነው። በሌላ በኩል ደግሞ አንዷ ራሷ ጀርመን ለብቻዋ ከአሜሪካ እንደዚሁ እየገዛች እንደ ኔቶ ሳይሆን እንደ ጀርመን መሳሪያዎችን ለዩክሬን ለመስጠት በተለይ ይሄን የፓትሪዮት ሚሳይል ጉዳይ ሀሳብ እንዳቀረበችና እሷም በዚህ ላይ ምላሽ እንዳላገኘች እየገለጸች ነው። ስለዚህ የመሳሪያው ዝርዝር መታወቅ አለበት። አሁን በስፋት የሚነገረው የፓትሪዮት ሚሳይል ባትሪ፣ የፓትሪዮት ባትሪ የአየር መከላከያ እና interceptor ኦች ሊሆኑ እንደሚችሉ ነው በግልጽ እየተነገረ ያለው። ከዛ ውጭ ግን አብረው ስለቀረቡት ሌሎች መሳሪያዎች ዝርዝር አሜሪካ አልሰጠችም እና ያን ተከትሎ ነው ራሽያ ማስተያየት ልሰጥ ብትችል።
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንል።
መልካም ምሽት። ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።